ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ዝናቡ ግርማ ነኝ። ዛሬ አመለካከታችንን እንዴት ማሳደግ እንዳለብንና ጥሩ አመለካከት እንዴት መላበስ እንዳለብን አብረን እናያለን። ራሳችሁ ላይ ያንን ደግሞ apply አድርጋችሁ ለመቀየር እንደምትጠቀሙ ተስፋ አድርጋለሁ። መልካም ቆይታ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ይህ ቪዲዮ ከተመቻችሁ ደግሞ like በማድረግ እና ለሌሎች share በማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንድትተባበሩኝ እጠይቃችኋለሁ። አመለካከታችንን ማሳደግ ከሚያግዙን ሶስት ነገሮች የመጀመሪያው ከራስ ጋር የሚደረግ ንግግር ነው። ሳይንሱ እንደሚያሳየው ከሆነ፣ ይህ በ neuroscience የተጠናው ጥናት እንደሚያሳየው ከሆነ 95% የምንናገረው ነገር ራሳችንን impact እንደሚያደርገን research ኦች ያሳያሉ ማለት ነው። ስለዚህ ታዲያ ከራሳችን ጋር የምናደርገው ንግግርና ከራሳችን ጋር የምንፈጽመው የግል ስብሰባ እያለን የምናወራው ነገር ለራሳችን ምን ያህል impact ያደርገናል ማለት ነው። ወይ በውስጣችን በአእምሮ ውስጥ ሊሆን ይችላል፣ ወይ ብቻችን ሆነን ሊሆን ይችላል። የምንፈጽመው ንግግር impact ያደርገናል ማለት ነው። አመለካከታችን ላይ impact አለው። ከምናገረው ንግግር እራሱ ጫና ያሳድርብናል ማለት ነው። ለምሳሌ አንድ ሰው እኔ ማስጠላ ነኝ፣ እኔ ማልረባ ነኝ፣ እኔ መጥፎ ነኝ፣ እኔ እንደዚህ አይነት ሰው ነኝ። የሆነች ሴትም እንደዚሁ ተመሳሳይ ሀሳብ ብትናገርና ብታወራ ራሷ ላይ manifest የሚያደርገው negative ነገር ያ subconscious mind ዷ ላይ ወይም ደግሞ ውስጣዊው ንቃተ ህሊናዋ ላይ እየተመዘገበ ይሄዳል ማለት ነው። ያ በሰፋ ቁጥር ደግሞ የመገለጡ ሁኔታ የሰፋ ይሆናል እና አመለካከቷ negative እንዲሆንና ቀና አመለካከት የተላበሰች እንዳትሆን ያደርጋታል ወይም ደግሞ እንዳንሆን ያደርገናል። ስለዚህ ከራሳችን ጋር የምንለዋወጠው ሀሳብ፣ በራሳችን ስለ ራሳችን የምናወራው ነገር positive ነገር ላይ based የሆነ መሆን አለበት ማለት ነው። አሁን ደካማ ጎናችን ላይ ትኩረት የምናደርግ ከሆነ፣ ደካማ ጎናችንን ሁሌ የምናጎላው ከሆነ፣ ሰዎች ጋር ስንቀርብ ሁሌም ብቁ አይደለንም ብለን እንድናስብና ለነገራቶችና ለሁኔታዎች ራሳችንን አሳልፈን እንዳንሰጥ ያደርገናል ማለት ነው። ለሚመጡ የስራ አጋጣሚዎች፣ የዚህ ደስ የሚሉ አጋጣሚዎች ውስጥ ራሳችንን በደስታ እንዳናሳልፍ ያደርጉናል ማለት ነው። ስለዚህ ከራሳችን ጋር የምናደርገው ንግግር መቆጣጠርና መጠንቀቅ አለብን ማለት ነው። የምናገረው ንግግር ለመቆጣጠር ደግሞ ሁል ጊዜ ልምምድ ማድረግ አለብን። የሆነ መጥፎ ንግግር ወደ አእምሯችን ሲመጣ እኔ እንደዚህ አይነት ሰው አይደለሁም፣ እንደዚህ አይነት ነገር ወደ አእምሮ እንዲመጣ አልፈልግም፣ positive ነገራችን ላይ focus ማድረግ አለብን ማለት ነው። ስለዚህ ንግግሮቻችንን control ካደረግና ከራሳችን ጋር የምናደርገውን dialogue control ካደረግን 95% life ኣችን ላይ manifest የሚያደርገውን ነገር control ማድረግ እንችላለን ማለት ነው። በዚህ ቀና አመለካከትን መላበስ እንችላለን። ሁለተኛው ደግሞ ቀና የሆነ የአእምሮ ምግብ ነው። የአእምሮ ምግብ ማለት ሰው ለሆዱ ምግብ ይበላል። ሆዳችን እንዲሞላ፣ ሰውነታችን ደግሞ የተስተካከለ እንዲሆን፣ ጤንነታችን እንዲጠበቅ፣ ያ ከአእምሯችን ጋር ተያይዞ የሚሰራው ስራ ቢኖርም እንኳን አእምሮም ደግሞ የራሱ የሆነ ምግብ ይፈልጋል። ይህ የአእምሮ ምግብ የምንውልበት ቦታ፣ በአምስቱ የ sense organ ኦቻችን ወይም ደግሞ በአምስቱ የስሜት ህዋሶቻችን ወደ ውስጣችን የምናስገባው ሀሳብና የምናስገባቸው ነገሮች ናቸው። አይኖቻችሁን ስትመለከቱት አይኖቻችሁ 120,000 looking sensor ኦች አሏቸው። በነዛ sensor ኦች በሙሉ አይናችሁ ውስጥ የሚገቡት ነገር ሄዶ አእምሯችን ውስጥ ይቀመጣል ማለት ነው። አእምሯችን ውስጥ ከተቀመጠ አእምሯችን የራሱ የሆነ library አለው ይላል የ neuroscience ጥናት የደረሰበት level። ያ library hippocampus ይባላል። እዛ hippocampus ውስጥ ይቀመጥና ሁል ጊዜ life ኣችሁ ላይ የሚመጡትን ነገር በግልጥ ያሳያችኋል። ልክ ስልካችሁን ከፍታችሁ ከ memory የሆነ ቪዲዮ እንደምታዩ ማለት ነው። ስለዚህም ለምታዩት ነገር ጥንቃቄ ማድረግ አለባችሁ። መጥፎ ነገር የምትሰሙ ከሆነ ለምትሰሙት ነገር ጥንቃቄ ማድረግ አለባችሁ። መጥፎ አካባቢ የምትውሉ ከሆነ ለምትውሉት አካባቢ ጥንቃቄ ማድረግ አለባችሁ ማለት ነው። ከመጥፎ ሰዎች ጋር የምትውሉ ከሆነ የምትውሉባቸው ሰዎች፣ አብሯችሁ የሚያሳልፉ ሰዎች እናንተ ላይ ጫና ያሳድራሉ። ያንን ጫና ለመቀነስ፣ ያንን negative peer influence ለማስወገድ የምትውሉባቸው አብሯችሁ የሚያሳልፉ ሰዎችን መምረጥ አለባችሁ ማለት ነው። ኢትዮጵያ አባባል ምንድን ነው የሚለው? ከአህያ ጋር የዋለች ጊደር ፈስ ተምራ መጣች። የምትውሉት ሰዎች ይወስናል ማለት ነው። እና አምስት ጓደኞችህን ንገረኝና ማንነትህን እነግርሃለሁ ይላል ዳን ፔዳስ የሚባል motivational speech ተናጋሪ። እና እናንተ የምትውሏቸው ሰዎች impact ሊያደርጓችሁ እንደሚችሉ በመረዳት ውሏችሁን ማስተካከል አለባችሁ ማለት ነው። በተጨማሪም ይሄ መጥፎ ዜናዎች የምትሰሙ፣ መጥፎ ዜናዎች የምታነቡ ከሆነ፣ መጥፎ መጽሐፎች የምታነቡ ከሆነ ለዛ ነገር ብዙ የተገፋፋችሁ ትሆናላችሁ ማለት ነው። ግን ለመቀየር የሚያግዟችሁን፣ እናንተን uplift የሚያደርጓችሁ ወይም ደግሞ ከፍ የሚያደርጓችሁ መረጃዎች ላይ focus ማድረግ ከቻላችሁ እና እነሱ ላይ focus ካደረጋችሁ አእምሯችሁ በነዛ ነገሮች የተሞላ ይሆናል። ጸሎት የምታደርጉ ከሆነ፣ ወደ ጸሎት ቦታዎች የምትሄዱ ከሆነ፣ ሰው ስታገኙ judge ማታደርጉ ከሆነ፣ ስለዛ ሰው መጥፎ ነገር ውስጣችሁ ማታሰርጹ ከሆነ፣ መጥፎ ዜናዎች ማትሰሙ ከሆነ፣ መጥፎ ፊልሞች የማታዩ ከሆነ አእምሯችሁ በ positive ነገር የተሞላ ይሆናል። ልክ እጅ እጅ የማይል ምግብ እንደማትበሉ ሁሉ እጅ እጅ የማይል ሀሳብ ወደ አእምሯችሁ ማስገባት የለባችሁም ማለት ነው። ምክንያቱም እንደሚበከለው፣ ሆዳችሁ እንደሚታመመው አእምሯችሁም ይታመማል፣ አስተሳሰባችሁም ይታመማል። ያኔ በዚህ ሂደት ውስጥ ሲያልፍ ደግሞ ማንነታችሁ impact ይደረጋል ማለት ነው። ማንነታችሁ impact እንዳይደረግ የምታስገቡትን በአምስቱ የስሜት ህዋሳቶቻችሁ ወደ ውስጣችሁ የምታስገቡት ነገርን መቆጣጠር አለባችሁ ማለት ነው። ሶስተኛው ደግሞ የምናየው ቀና የሆነ ልምድ ነው። ቀና የሆነ ልምድ ማለት፣ ቀና ልምድ ሲባል እንዴት ነው? ልክ አሁን ጠዋት ከእንቅልፋችን ስንነሳ አብዛኞቻችን ቻርጅ የምናደርገው ስልካችንን ነው፣ ላፕቶፓችንን ነው፣ የምንከፍተው ቴሌቪዥን ነው ወይስ ደግሞ ራሳችንን ነው ቻርጅ የምናደርገው? ራሳችሁን ቻርጅ በማድረግ መጀመር አለባችሁ ቀናችሁን ማለት ነው። ራሳችሁን ቻርጅ የምታደርጉት እንዴት ነው? ቀናችሁን በምስጋና በመጀመር፣ በጸሎት በመጀመር፣ የሌላ እምነት ተከታዮች ከሆናችሁ ሙስሊሞች ልትሆኑ ትችላላችሁ፣ ሰላት በመስገድ፣ ክርስቲያን ከሆናችሁ በመጸለይ፣ ለአምላካችሁ ምስጋና በማቅረብ ቀናችሁን መጀመር፣ ራሳችሁን ቻርጅ በማድረግ ማለት ነው። ራሳችሁን ቻርጅ ስታደርጉ ይህ በምታዩት ዓለም የሚገለጠውን ነገር የመቆጣጠር አቅም እንዲኖራችሁ ታደርጋላችሁ። ይሄ የመቸኮል ስሜታችሁን የመቆጣጠር ልምድ እንዲኖራችሁ ያደርጋል ማለት ነው። ሌላ ሁለተኛ ልምድ ደግሞ ከዚህ በመቀጠል ስፖርት መስራት ነው። እንቅስቃሴ ማድረግ፣ ለ30 ደቂቃ ዱብ ዱብ ማለት በራሱ የራሱ የሆነ impact እንዳለው ሰሞኑን የተሰሩ የ neuroscience ጥናቶች ወይም ደግሞ ይሄ human brain ላይ የተሰሩ ጥናቶች ያሳያሉ ማለት ነው። የሰው ልጅ እንቅስቃሴ በሚያደርግበት ጊዜ ከ neurotransmitter ኦች ወይም ደግሞ አእምሮ ውስጥ የሰው ልጅ ለማነቃቃት ከሚመነጩ ሆርሞኖች አንዱ የሆነው beta endorphin የሚባል ሆርሞን ይመነጫል ማለት ነው። ይህ beta endorphin የተባለ ሆርሞን የሰው ልጅ መልካም አመለካከት ላይ ትኩረት እንዲያደርግና በውስጡ ስለ ራሱ የሚሰማው ነገር፣ ስለ አካባቢው የሚሰማው ነገር መልካም የሆነ ስሜት እንዲሆንና መልካም የሆነ እይታ እንዲኖረው የሚያደርግ ነው። ይህ ደግሞ አመለካከትን ተጽዕኖ ያደርግበታል ማለት ነው። Negative impact ሳይሆን positive impact አለው exercise ማድረግ። ስለዚህ exercise ማድረግ መጀመር አለባችሁ። ጠዋት ስትነሱ ለተወሰነ ደቂቃ ዱብ ዱብ ማለት፣ እንቅስቃሴ ማድረግ፣ ማሟሟቅ አእምሮን የማነቃቃትና አዎንታዊ አመለካከት ላይ ጫና የማሳደር አቅም አለው። ሶስተኛው ደግሞ ማንበብ ነው። ማንበብ ወይም ደግሞ ጋዜጣዎችን፣ ጥሩ ጋዜጣዎች፣ አሁን መጥፎ ነገር፣ ግጭት የሚሰብኩ ቪዲዮዎች አሉ እና ፍጭትና ጭንቀት የሚሰብኩ መጽሐፎች አሉ። ከነዛ መጽሐፎች ገሸሽ ብሎ ወይም ደግሞ ከነዛ መጽሐፎች ተከልክሎ ምን ማድረግ ነው? Positive ላይ አሁን self development ላይ የተጻፉ ብዙ መጽሐፎች አሉ። እነሱ መጽሐፎች ለ psychology development፣ ለስብዕና development፣ ለ self confidence development የሚያግዙ መጽሐፎች አሉ። ኢትዮጵያ ውስጥ ብዙ motivational speaker ኦች አሉ። እነዛን ቪዲዮዎች በማየት ራሳችሁን uplift ማድረግ፣ ራሳችሁን ማነቃቃት practice ማድረግ አለባችሁ ማለት ነው። ያንን practice ስታደርጉ ቀና አመለካከትን ትላበሳላችሁ። ቀና አመለካከትን ከተላበሳችሁ የምትሰሩት ነገር ቀና ይሆናል። ቀና ነገር ከሰራችሁ ደግሞ ቀናው ነገር ወደ እናንተ ይመጣል ማለት ነው። በምን ህግ? የሰው ልጅ የዘራውን ነው የሚያጭደው በሚለው ህግ ማለት ነው። ስለዚህ የዘራችሁትን ነውና የምታጭዱት። ውስጣችሁ ላይ መልካም ዘር መዝራት አለባችሁ። ለምትዘሩት ዘር መጠንቀቅ አለባችሁ ማለት ነው። ዘራችሁ የተስተካከለ ከሆነ ፍሬያችሁ ያማረ ይሆናል። ዘራችሁን የምትቆጣጠሩት እናንተ ናችሁ። ምክንያቱም አእምሯችሁ ልክ እንደ ማሳ ነውና ያንን ማሳ በስነ ስርዓት ከያዛችሁት አረሞችን ከመዝራት፣ ልክ መጥፎ ዜናዎች አረሞች እንደሚሆኑት ሁሉ፣ መጥፎ ሀሳቦች አረሞች እንደሚሆኑት ሁሉ፣ አረሞችን ከመዝራት ከታቀባችሁና ለአረሞች ቦታ መስጠት፣ ለእንክርዳዶች ቦታ መስጠት ካቆማችሁ፣ መልካሙ ነገር ላይ focus ካደረጋችሁ፣ አእምሯችሁ የሰጣችሁትን ነውና የሚያባዛው፣ ያኔ ውጤታማ ትሆናላችሁ ማለት ነው። ይህንን ቪዲዮ አይታችሁ እንደምትወዱት ተስፋ አደርጋለሁ። ይቀይራል ብላችሁ ካሰባችሁ like በማድረግ፣ ለሌሎች ሰዎች share በማድረግ፣ comment ኣችሁን ደግሞ comment ላይ በመጻፍ፣ ሌላ የሚሰራ ወይም ደግሞ እንዲሰራላችሁ የምትፈልጉት አይነት title ካለ ከታች በመጻፍ ከዚህ ቤተሰብ ጋር አዲስ ከሆና ከዚህ ቻናል ጋር አዲስ ከሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ ጠይቃችኋለሁ። መልካም ሁሉ በሕይወታችሁ ይሁንላችሁ። እወዳችኋለሁ። ሰላም ሁኑ።